ሰላም፣ እንደምን ቆያችሁን? ከቻናል ዋን የሰዓቱን ዋና ዋና መረጃዎች ይዤላችሁ የቀረብኩት ሊዲያ ዝናቡ ነኝ። ከዜናዎቹ ጋር አብራችሁን ቆዩ። የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ የተባበሩት መንግስታት ዘላቂ የልማት ግቦችን ለማሳካት የጎላ ፋይዳ አለው ሲሉ ተናገሩ። በተባበሩት መንግስታት 80ኛ ጠቅላላ ጉባኤ ላይ የተሳተፉ የሚገኙት ፕሬዝዳንት ታዬ አጽቀሥላሴ ከጠቅላላ ጉባኤው ፕሬዝዳንት አናሌና ቤርቦክ ጋር ተወያይተዋል። አሜሪካ በኢትዮጵያ የሚገኙ ዜጎቿ የአገሪቱን ሕግ አክብረው እንዲንቀሳቀሱ አሳሰበች። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ የሚገኙ አሜሪካውያን የኢትዮጵያን የኢሚግሬሽን ደንቦች እንዲያከብሩ፣ ቪዛና የመኖሪያ ፈቃዶቻቸውን ጊዜ ከማለፉ በፊት እንዲያሳድሱ አሳስበዋል። የጤና ሚኒስቴር በምስራቅ አፍሪካ ትልቁን የመልሶ ማገገሚያ ማዕከል ግንባታ አስጀመረ። በምስራቅ አፍሪካ ትልቁ የተባለለት ይህ የመልሶ ማቋቋሚያ ማዕከል 17 አይነት አገልግሎቶችን በአንድ ቦታ ላይ የሚያስገኝ መሆኑን የጤና ሚኒስቴር ዶክተር መቅደስ ዳባ ተናግረዋል። ላለፉት 5 ዓመታት ከቴርደም ሆምስ ኔዘርላንድስ ጋር በመተባበር ሲተገበር የቆየውና ትኩረቱን በሴቶችና ወጣት ሴት ልጆች ላይ ያደረገው She Leads ወይም ትመራለች ፕሮጀክት ተጠናቀቀ። አምራቾች አውሮፕላን በሚፈለገው ልክ እያቀረቡ ባለመሆኑ በኪራይ እስከ መስራት ደርሻለሁ ሲል የኢትዮጵያ አየር መንገድ ገለጸ። በዚህ ምክንያት በኪራይ እስከ መስራት መድረሱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በቻይና አንድ የ11 ዓመት ታዳጊ ለ14 ሰዓታት ሳያቋርጥ በማጥናቱ ታሞ ሆስፒታል መግባቱ ተሰማ። በወላጆቹ ግፊት ለረጅም ሰዓታት እንዲያጠናና የቤት ስራ እንዲሰራ የተደረገው ተማሪ የመተንፈስ ችግርና ሌሎች የጤና እክሎች አጋጥመውታል ተብሏል። የቅሪተ አካል ተመራማሪዎች በአርጀንቲና ውስጥ አዲስ የዳይኖሰር ቅሪተ አካል አግኝተዋል። በሞተበት ቅጽበት ሲመገብ የነበረው ትንሽ የአዞ እግር መንጋጋው ላይ ተጣብቆ ተገኝቷል። ለሰዓቱ የነበረን ዋና ዋና መረጃዎቻችን እነዚህን ይመስሉ ነበር። የእነዚህንና ሌሎች ዝርዝር መረጃዎቻችንን በማታው የዜና ሽፋናችን የምናደርሳችሁ ይሆናል። ሰናይ ጊዜን ተመኘሁ።